ሰላም፣ እንዴት ናችሁ? ውድ ቻናሌ ቤተሰቦች፣ ዛሬ በሌላ ቪዲዮ ተገናኝተናል። ለዛሬ ያስኩላችሁ ቪዲዮ ሳምሰንግ A11 mic አልሰራ ብሎ የመጣ ስልክ አለ ወይ ደግሞ mic ተበላሽቶ የመጣ ስልክ አለና mic ኡ እንዴት አድርገን ማስተካከል እንደምንችል በዚህ ቪዲዮ እንመለከታለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ናችሁ ቻናሉን በመቀላቀል ቤተሰብ መሆን ይችላላችሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጦልኝ፣ ቪዲዮ ከወደዳችሁ ደግሞ like፣ share ማድረጋችሁን እንዳትረሱ። በቀጥታ ወደ ቪዲዮ ልግባ። እንደዚህ አይነት እንግዲህ smart የምንላቸው ስልኮች ላይ የምናገኛቸው የተለያዩ አይነት የ mic ኦች አሉ። የ mic አይነቶች ማለት ነው። በእግርም ደረጃ ሁለት እግር ያላቸው፣ አራት እግር ያላቸው፣ አምስት እግር ያላቸው smart ስልኮች ላይ በተለይ የአሁን የምንላቸው ስልኮች ላይ ያሉና ከዛ ውስጥ ግን ያው ብዙዎቹ ተመሳሳይ አይነት የ mic type ይጠቀማሉ። ስለዚህ እነዚህ mic ኦች እንግዲህ ወይ በግዢ እናገኛቸዋለን፣ ገዝተን መቀየር እንችላለን። አሊያም ደግሞ ቀጥታ ከሌላ ስልክ ላይም መቀየር እንችላለን። ይሄኛው ስልክ mic ኡ ሙሉ ለሙሉ አይደለም በእርግጥ fail ያደረገው፣ ያው ጸጥ ያለ ወይ ደግሞ mic ኡ ሙሉ ለሙሉ አልሰራ ቢል ምናልባት አልሰራም ያለበት ምክንያት ሌላም ችግር ሊሆን ይችላል። ግዴታ mic ብቻ በመቀየር ሊስተካከል ይችላል ማለት አይደለም። ነገር ግን ይሄ mic ኡ ድምፁ በጣም ነው ያነሰው፣ በጣም ነው የወረደ ስለሆነ አዲስ mic መቀየር ስለተፈለገ ነው። እና እዛች ጋር እንደምታዩት mic ኳም ትታያለች፣ ግልጽ ሆኖ ይታያል። ትንሽየዋ mic ነች። እቺ ሁለት እግር የምንላት mic ማለት ነው። ስለዚህ እቺ እንደውም እቺ ባለ ሁለት እግሯ mic ብዙ ስልኮች ላይ የምናገኛት፣ በተለይ በአሁኑ ሰዓት ላይ የምናገኛቸው smart ሞባይሎች ላይ ብዙዎቹ ላይ የምናገኛቸው፣ በፊት በፊት smart ኦች ላይ ባለ አራት እግር mic የምናገኛቸው ነበሩ ብዛት ማለትም። አሁን አሁን ላይ ግን በብዛት mic ኦች የስልኮች ላይ የምናገኛቸው እቺ ትንሽዬዋ mic ነች። እና ያው ብዙ ጊዜ የምንሰራቸው እቃዎች ላይ እንደ spare ወይ ደግሞ መለዋወጫም ready መሆን አለብን ወይም አዘጋጅተን መገኘት ስላለብን ነው። ስለዚህም ብዙ ጊዜ እቺ mic ብዙ ስልኮች ላይ ስለምናገኛት መቀያየሯም ያስፈልጋቸዋል ማለት ነው። ነገር ግን እዚህኛው ስልክ ላይ mic ኡን ነው ቀጥታ መቀየረው፣ ምክንያቱም ድምፁ የተወሰነ የመቀነሱ ደግሞ ድምፁ በደንብ አልሰማ ስላለ ነው የምንቀይረው እንጂ ሙሉ ለሙሉ fail አይደለም ያደረገው ማለት ነው። እንደምትመለከቱት mini board አለው የስረኛው። ስለዚህ በስነ ስርዓት mini board ኡን አውጥተን ሙቀት ብዙም ሳናበዛባቸው እንደዚህ mic ኦች ብዙ ጊዜ ስንሰራ ሊያጋጥም የሚችል ወይ ደግሞ አልሰራም የማለት ችግር የሚያጋጥመው በስራ ውስጥ የሙቀት ማነስ ችግር ሊሆን ይችላል። ሙቀት መብዛት ማለት ነው፣ ይቅርታ፣ ሙቀት መብዛትም ሊሆን ይችላል። ምክንያቱም ሙቀቱ ሲበዛ internally ወይ ደግሞ ውስጥ ላይ ሙቀቱ ይጎዳቸውና ሊያበላሽባቸው ይችላል። ከዛም ውጭ ደግሞ paste የምናደርግባቸው ከሆነም paste ኡ ያበላሽባቸዋል። ስለዚህ paste አትጠቀሙም፣ ዝም ብላችሁ እንደዚሁ ነው የምታነሱትም የምትገጥሙትም ማለት ነው። ስለዚህ ቅባት paste ም ሆነ እጣን paste መጠቀም አያስፈልጋችሁ ማለት ነው። ስለዚህ እንደሱ አይነት ነገር ስትጠቀሙ mic ኡን ይደፍነውና ድምፁ ወደ ውስጥ እንዳይገባ ያደርገዋል። ከዛ በኋላም እንዲያሰራ ስለሚያደርግባችሁ ያንን ማድረግ አያስፈልገንም ማለት ነው። ስለዚህ በእንደዚህ መሰረት የምንሰራ ከሆነ ምንም አይነት ችግር አያጋጥምም። በስነ ስርዓት ነው መስራት የምንችለው። ከዛ ይሄን mic አንስተን እንግዲህ ተመሳሳይ ከሌላ አይነት ሞባይል መቀየር እንችላለን። አሊያም ደግሞ ቻይና mic የምንላቸውንም መቀየር ትችላላችሁ። በነገራችን ላይ እኔ ግን ተመሳሳይ mic ነው የምቀይረው። እንደምታዩት ከዚህ ከሌላ ከሳምሰንግ A51 ስልክ ላይ ከሱ mini board ላይ ነው የምቀይረው። እዚህ ጋር ያለው mic ተመሳሳይ mic ስለሆኑ፣ ነገር ግን ቻይና mic የገመዱ mic መጠቀም ይችላላችሁ። ግን ቀጥታ ቻይና mic መበየር አንችልም። ዝም ብለን አምጥተን ሁለቱን negative positive ገመድ ሳይሆን የምናደርገው በ resistor አማካኝነት ነው ቻይና mic መግጠም የምችሉት። ቻይና mic ለመግጠም ግዴታ resistor 4.7 የምትለካ ታስፈልጋቸዋለች። ስለዚህ ከ button ስልኮች ላይ እሷን component አምጥተን ነው ግዴታ እዛ ሁለት እግሮች ላይ እንገጥማትና አንድ positive ገመድ እንበይዳለን፣ negative ደግሞ ground ላይ በማድረግ መስራት ይችላላችሁ። የቻይና mic ማለት ነው መግጠም ከፈለጋችሁ ማለት ነው። ወደ ቻይና mic መቀየር ከፈለጋችሁ። ከዛ ውጭ ግን ቀጥታ ከሆነ ልክ እዚህ ጋር በምታዩት መሰረት ከሌላ ስልክ ላይ በእንደዚህ መሰረት አሙቀን እናነሳና ቀጥታ እዛኛው ላይ መግጠም እንችላለን። ምናልባትም እዛኛው የምንገጥመው ቦታ lead ካስፈለገ የተወሰነ lead ቀባ ታደርጋላችሁ። ግን lead ባታበዙበት በጣም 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 ይመከራል። ምክንያቱም አይታችሁ ከነበረች ባለ ሁለት እግሯ ላይ መካከለኛዋ ላይ ትንሽ ቀዳዳ ነገር ስላለ ቀዳዳው እንዳይደፈንባችሁ፣ lead ሲበዛ ይደፍነውና ድምፅ ወደ ውስጡም ስለማይገባ ወይ ደግሞ short ያደርግባቸዋል፣ ከሌላ ካለው እግር ጋር ይገናኝባቸዋል። አንደኛ አይታዩም። እንደዚህ mic ኦች ሲገጥሙ ከላይ ስለሆነ የሚሸፍነው እግሮቹ የትኛው እግር የያዝ፣ የትኛው እግር አያያዝ፣ የትኛው እግር ይገናኝባቸው የሚታይ ነገር ስላልሆነም lead ኡን እንደው ከማብዛት ይልቅ ለመቀነስ መሞከር የመጀመሪያው ጥረት ማድረግ ያለባቸው ነገር ነውና ስለዚህ ባለው በራሱ lead ወይ ደግሞ ትንሽ ብቻ የተወሰነ ሳታበዙ ለመቀባት ሞክሩ። ከዛ ውጭ ደግሞ ስትበይዱ ወይ ደግሞ ሙቀት ስትሰጡት ብዙ አትቆዩ። እላዩ ላይ ብዙ ላለመቆየትም ሞክሩ። ሙቀት እላዩ ላይ በቆያችሁ ቁጥር ሙቀት ወደ ውስጥ እየበዛ ይመጣና ውስጡን ይጎዳዋል። Physical ስታዩ ግን መጎዳቱን አታውቁትም። ልክ እንደዚህ ስታዩ ዝም ብሎ መያዙን ወይ ደግሞ ጠብቆ መያዙን ነው የምታውቁት እንጂ ውስጡ mic ኡን እየጎዳው ስለመሆኑ ስለማታውቁ፣ እርግጠኛ መሆን ስለማትችሉ ለዛ ነው ሙቀት ብዙም ባታበዙበት የሚባለውና ስለዚህ ሙቀት ብዙም አትስጡት። የተወሰነ ብቻ ካሞቃችሁት በኋላ ትንሽ ቀዝቀዝ እስኪል ድረስ ትጠብቃላችሁ ማለትም ባለበት በደንብ አድርጎ እንዲይዝላችሁ። አጠገብ የነበሩ component ኦች እንግዲህ በመጠበቅ ነው ይህን ስራ የምሰራው። አጠገብ የነበሩ ኔትወርክ ሽቦዎች ማለት አይታችሁ ከነበረ በስተግራ በስተቀኝ በኩል mic ኡ ዙሪያ ኔትወርክ ብረቶች አሉና ብዙ ጊዜ አናስተውልም። እነዛ ብረቶች ከተነቀሉ mic ሰራን ግን ኔትወርክ አበላሽን ነው የሚሆነውና ስለዚህ ሌሎች ነገሮችን ላለማበላሸትም ጥረት ማድረግ አለብን። አንድ ነገር ሰርተን ሌላ ነገር ማበላሸት አያስፈልግም። ብዙ ጊዜ ቻርጀር ቤት ስቀይሩ በጣም ብዙ ጊዜ mic የሚበላሽባቸው ልጆች አላቸው እና ያንን ጠንቀቅ ማድረግ አለብን። ቻርጀር ቤት ስንቀይር mic የሚበላሽብን አንድም paste ነው ብያቸዋለሁ። ቻርጀር ቤት ላይ የምንጠቀመው paste ወደ mic ኡ እየሄደ ያን ያበላሽባቸዋል። ሁለተኛ ደግሞ ቻርጀር ቤት ላይ የምንሰራው ስራ ሙቀት ከበዛ ቀጥታ ወደ mic ኡ ሄድና mic ኡን ያበላሽብናል ማለት ነው። አሁን እዚህ ጋር እንግዲህ እንደምንመለከተው mini board ኡን ገጥሜዋለሁኝ። Mini board ኡን ገጥመን check ማድረግ ብቻ የሚጠበቅብን የራሳችንን mic መስራቱን ገጥመን check እናደርገዋለን። Check ለማድረግ ስልክ ሲም አስገብተን በማይክሮዌቭ check ማድረግ ይቻላል፣ ወይ ደግሞ እዛው ላይ voice record በማድረግም በእንደዛ መሰረትም check ማድረግ ይችላላችሁ። ስለዚህ record አድርገን check ለማድረግ ግዴታ speaker መገጠም አለበት። የሰረኛው speaker ኡ ስላልገጠምኩት speaker ኡን ገጥመን check እናደርገዋለን ማለት ነው። ቀጣይ ሌላ የምሰራላችሁ ቪዲዮ ምናምን ካለ comment አድርጉልኝ፣ comment ላይ ጻፉልኝና እሰራላችኋለሁ። ሶፍትዌሩንም ከዚህ በፊት የነገራችሁኝንም እሱንም እያዘጋጁ ስለሆነ እሱንም በቅደም ተከተል ከክፍል 1 ጀምሮ እየሰራሁ ስለሆነ እሱንም እለቅላችኋለሁ። ከዛ ውጭ የምትፈልጓቸውም የተለያዩ ሶፍትዌሮችም ካሉ እሱም ቴሌግራም group ስላለኝ የቴሌግራም group link ኡን description ላይ አስቀምጥላችኋለሁ። እዛ description ላይ በመሄድ group ኡን ታገኙታላችሁ።
Hello, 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 hello,